አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? የረጃል እንደ ሀያት ቤተሰቦች ሰላም ናችሁ? ሰላማችሁ ባላችሁበት ቦታ ብዝት ይበል።
አሜን። አላህ ብዝት ይበልላችሁ። አላህ ከሚያስደንግጥ ነገር አላህ ይጠብቃችሁ። እኛ አመድ መስለን በድንጋጤ picture ኣችን ላይ እንዳያችሁት ነው። ሱብሃንአላህ ለኪ አዑዝ ቢላሂ ሚነ ሸይጣን። ሰዎች ስንት የሚያስደነግጣቸው ስንት የሚያስፈራቸው ነገሮች አሉ። እኛ ዛሬ የደረሰብን ነገር አልሞትንም እንጂ።
አዎ፣ በቁም ነው የሞተን።
በቁም ነው የሞትነው። ወላሂ ላዚም ደንግጠን በጣም ተደናግጠን ውዶቼ። ከዛ በፊት ግን ያው ለቤታችን አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ፣ like አድርጉን። ቪዲዮ ሲጀምሩ በ like ጀምሩ። እስቲ like እያደረጋችሁ ድንጋጤን እንደው በአንድ ስንት ኪሎ እንደቀነሱ ከስቼ ራስ ምን እመስላለሁ። ዛሬ ከሚስ ያጋጠመን ገጠመኝ በጣም ደንግጠን እኔ ከስቻለሁ። እሱ ግን ምንም አይልም፣ ያው እየመለሰ ነው፣ እየቃመ ነው።
ትላንት ማታ የገጠመን ሐሙስ፣ ዛሬ ጁምዓ ነው። አላህ ጁምዓችን ደግሞ የደስታ አላህ ያርግልን። ለመጀመሪያ እንደ ትላንት እንዳያርግልን።
አሚን አሚን። አዑዝ ቢላሂ፣ ትናንትና የኛ ላይ ደረሰውና እናንተ ላይም እንዳይደርስ ወላሂ ላዚም። ጊዜ ግን እዚህ ጋር ረጃ ላቋርጥና ማለት ነው በጣም ሀብታም አለመሆኔ ደስ ይለኛል።
ለምን?
ወይም ደግሞ ቆይ ወይም ደግሞ አላህ አንዳንድ ነገር ችግር ሲያደርስብኝ ደስ ይለኛል። ለምን ታውቃለህ? ሰዎች ችግር ባይደርስባቸው፣ ሰዎች ባይታመሙ፣ ሰዎች ችግር ባይደርስባቸው አላህን የሚያስታውሱት አይመስለኝም።
አዎ፣ አስታውስም። ችግር ሲደርስ ግን ቶሎ
ችግር ሲደርስ ከአላህ ጋር እንቀርባለን። ያን አዎ።
ቶሎ እኛ ብቻም አይደለም፣ ሌላ ሃይማኖት ተከታይ ራሱ መጡና ወደ ባህር ውስጥ እስከሚገቡ ድረስ ሌላ ቢያመልኩም ባህር ሲገቡ ያ አላህ በሰላም አውጣልን ከዚህ ባህር ውስጥ ይላሉ።
አዎ ችግር
ሌላ ሃይማኖት ተከታይ ራሱ። ስለዚህ ችግር ሲደርስ ማንም ሰው ቶሎ አላህ ያስታውሳል ለማለት ፈልጌ ነው።
ስለዚህ እኔ ደግሞ አባባሌ አላህን በተቻለን አቅም በደስታም በሀዘንም ጊዜም ማስታወስ ጥሩ ነው።
እቺ ትንሽ ነገር እንደዚህ እያስደነገጠን
እንዴ በቁማችን በቀን ገጠመኝ ሱብሃንአላህ ወላሂ ላዚም ያጋጠመን ገጠመኝ ያው ታብራራላችሁ ላብራራላችሁ?
አብራሪ፣ ችግር የለም።
ይሄ እኛን ያጋጠመን ገጠመኝ የዛሬ 3 ወር ነው የዛሬ 2 ወር እህቴ ከጅዳ ነግራኝ ነበረ። ቆጠራ ተጀምሯል ጅዳ ላይ ምናምን ብላ ነግራኝ ነበረ። ግን እሷም እንደፈራች እና ወይኔ አሁን ካሁን ያዙኝ ብላ እንደነገረችኝ ነበረ። እና እኛ ያው መካ ላይ የሚገባ የሚመጣ አልመሰልንም ውዶቼ። እኔ ተመላላሽ ነው የምሰራው። ልክ ስራ ቦታ ሲሄድ ሴትዮዋ ትለኛለች፣ አፍሽን ዝጊ ዝም በይ ትለኛለች። እኔ አልገባኝም። ለካ ቤት ውስጥ ሰው አለ።
ቶሎ ወደ ቤትሽ ተመለሽ።
አዎ ትለኛለች። ወይኔ ጉዴ! እኔ ደግሞ በቃ እንደምታዩኝ ነው። በቃ መጮህ ነው መለፍለው፣ ከእሷ ጋር እቃለዳለሁ። ከዛ በኋላ ቶሎ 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 ወደ ቤት ሂጂ አለች። እሺ አልኳት። ቤት ውስጥ ቤት ቆጠራ መጥቷሉ ሂጂ ለቤት አለችኝ። እኔና ልጆቼ ወረቀት ስለሌለን ሂጂና ቶሎ ብለሽ ተደበቂ አለችኝ። ወይኔ ምን ይዋጠኝ። ከዛ ያው እሱ ወረቀት ስላለው እሺ
እዚህ እንዳለሽ አንድ ነገር ሊያስታውስልሽ። ይሄ ነገር ለእናንተ ደግሞ ለምንድን ነው የምናገረው ታውቃላችሁ? እንደዚህ ነገር ላይ እናንተ ለድንገት ሊደርስ ይችላል፣ እንዳትደናገጡ ነው።
እኮ ቆይ አንዴ ቆይ እኮ እኛም የደረስና እንገራቸውና እና ቶሎ ሂጂ ትሂጂ ቶሎ ሂጂ ምናምን አለችኝ። እና ኻላስ ረጃሉ ያው እሱ ወረቀት አለው፣ እኔ ልጆቼ የላቸውም። እና እሱ ሰውዬው ሲመጣ ቶሎ ረጃሉ ወጥቶ ወረቀቱን ያሳያለች። ያው ኻላስ ረጃሉ ያው ግዴታ ይደናገጣል። ወር አሁን የሚያስፈራ መግባቱ ሳይሆን እስር ቤቱ ከልጆች ጋር መሰቃየቱ፣ ያው ረጃሉ ኖሮ ማለት እኛ ሁላችንም ለሁላችንም አይጠቅመንም። ካላስ እሱ ካለው ለራሱ ነው የሚጠቅመው እንጂ ለእኛ አይጠቅመንም። እና እማም ሰውየው እንደዚህ እያወራን ከች አይደላችሁ መሰላችሁ። ላኢላሀ ኢለላህ መሐመድ ረሱል።
ቤት መጣ አንኳኳ።
አንኳኳ። በቃ ዱአዬ በቃ እቺ በቃ ሞት ነው የመሰለኝ።
በአጭሩ አያተል ኩርስይ መቅራት ጀመርኩ።
በቃ የሌለ ያልተለመደ ነገር የለም። በቃ የሆነ በቃ እንደ ሞት ሞት ያለሽ ዛሬ ተብሎ የሚለመን ዱአ የለም። በቃ ወሰዱን። በቃ እኔ በቃ ሰውዬው መጥቶ ሲያንኳኳው በቃ ወሰዱን ያልኩት። በቃ እኔማ ካላስ ወይ ያልፈናል። ያው እሱ የእነሱ ቤቱ ግን የሴትዮዋ ነው። በቃ የሴትዮዋ ቤት ስለሆነ ያው ቤት ትንሽ ቤት ስለሆነ ያልፉናል ብለን ነበር እኛ ሀሳባችን። እና ሌላ ደግሞ ምን ፈራ፣ ልጆቼ ተኝቶ ነበር ተነስቶ እንዳያለቅሱ በቃ እሱ
ድምፁ እንዳይሰሙ።
አዎ አሁን እሱ ጥያቄው የፖሊስ ጥያቄ ነው የጠየቁት። ስንት አመት ነው የኖርከው? ስንት ልጆች አሉ? ብቻህን ነው የምትኖረው? እዚህ ሀገር ከመጣ ስንት አመትህ ነው?
እሱ እኔ አብራራችኋለሁ።
አብራራላችሁ። እና እንደዚህ ብላ ያው
ቤት መጥቶ እሷ ደንግጣ ውሃ ሆናለች። በቃ እኔ እንደምንም ሆኜ እንደ ወንድነቴ ድንጋጤ እንዳለ ሆኖ በቃ ወጣው። ሲወጣ ከአሰሬ ልጅ ጋራ ነው የመጣ ሰውዬ፣ ለብሷል እንደ ማንኛውም ሰው። አላህ ዛሬ ያ አላህ ምንድን ነው መጨረሻችን ነው ብለን በቃ ጥያቄ ጀመረኝ። ከዛ እንደምታውቁት ኢቃማ ይጠየቃል፣ ጠየቁኝ። ከዛ አሳየው። ከዛ በኋላ ትንሽ ቆይቼ እመለሳለሁ አለኝ። እሺ ብዬ በቃ ሄደብኝ። እሱ በዛን ጊዜ ሁሉም ነገር ቢጠይቀኝ እኔ ልናገር ነው፣ ልጆችም እንዳለ ሚስትም እንዳለ ልናገር ነበረ። አላህ ይስረዳኝ። ሰውዬ ራሱ ጨርሼ መጨረሻ ላይ ይመጣሉ አለ።
አጀኢብ ወላሂ አላህ ህሏቸው አላለቀም ሲል እኮ ነው።
አዎ፣ ከዛ በኋላ ምን እንደሚያስፈልግ ምን እንደሚፈልግ አሰሪዎቻችንም ከዛ ጠየቅን።
ጠየቅን።
እነሱ ልጆች ከጠየቁ አለ እንዳትና ከዛ እንደዚህ እንደዚህ ራሱ ማምለጫ ካገኘ
አንድ የለኝም አለ፣ ያዙልኝ ብቻ ልጅ የለኝም አለ።
አንድ ተስፋ ነው ታውቃላችሁ። ከዛ በኋላ አስር በኋላ ነው የመጣ። መግሪብ ደረሰ፣ እየጠበቅኩ ማለት ነው። መስጊድ ደረሰ ሰውዬው፣ መስጊድ ሰውዬ መስጊድ ሄደ። ልጆቹ ተኝተዋሉ። ድምፁ እንዳይሰማ የት ነው የሚጠብቀው? ውጭ ግቢ ውስጥ። ግቢ ውስጥ ተቀምጬ እዚህ ቶሎ ሰግጄ፣ እንደውም ቤት ውስጥ ሰውየው መስጊድ ሄደ። እኔ ደግሞ ተመልሼ ቤት ውስጥ ነው የሰገድኩት። ለምን ለድንገት ቤቱ አውቋል፣ ተመልሶ እንዳይመጣ እኔ በሌለብኝ ቦታ።
እና ልጆ እኔ እወጣለሁ ወይ ልጆቹ ያለቅሳሉ። እዛኔ
ሰግጄ ጨርሼ በቃ ከዛ ወደ ውጭ ሲወጣ እሱ ገና አልመጣም። ቀለሳውንም ቤቱም ቆልፌ ሄድኩ። እዛ ስጠብቅ እኔ ብቻው ነው የቀረው፣ እሱ ጨርሶ ወደ መስጊድ ሄደ። ከዛ ግቢ ውስጥ አወራን። ጥያቄው ተዋችሁ በቃ ጥያቄው እኔ እንደዚህ ነገር ተጠይቄ አላቅም። ለመጀመሪያ እንደጀመረኝ ወረቀት ጠየቀ። ወረቀት አሳየው። ከዛ በኋላ ደግሞ አንተ የተወለድክ እዚህ ነው ወይም ኢትዮጵያ ነው? እዚህ አይደለም የተወለድኩት ኢትዮጵያ ነው አልኩ። ያንተ ዜግነት የት ነው? ኢትዮጵያ ነው አልኩ። ያንተ አባትና እናት እዚህ ነው የተወለዱ? ገራሚ ጥያቄ እኮ ነው።
ኢትዮጵያ ነው ያልኩ እንዳትላበጥ ቀረበች።
ያንተ አባትና እናት እዚህ ነው የተወለዱ ወይም ኢትዮጵያ ነው አለ። ኢትዮጵያ ነው አለ። ስንት ልጆች አለ ያለኝ። ልጆች እንደምታውቁት ለመጀመሪያ ደብቄ ያለው ሚስትና ልጅ የለም አይባልም። ይሄ ዝም ብሎ እንደ እንትን ነው፣ ማለፊያ ነው፣ ማለፊያ
ማለፊያ ችግር የለውም፣
ማለፊያ ነው። ከዛ ኢቃማ ተሞላ። ስንት አመት እዚህ ሀገር ኖርክ አለኝ። ስንት አመት እንደኖርኩም ራሱ ነገርኩ። ያው እንደ ለእናንተ መናገር shame ነው። ስንት አመት አስራ ስንት አመት ነው። ስለዚህ ከዛ በኋላ ደግሞ ያንተ ደሞዝ ራሱ ስንት ነው አለኝ። ሱብሃንአላህ የፖሊስ ጥያቄ።
ምን ይሰራል ታዲያ? እሺ
ይሄ ሁሉ ከለስ መዝግቦ ከጨረሰበት በኋላ ቁጥሬን ጠየቀኝ። ቁጥሬ ወስደው ከዛ በቃ ቁጥሬ መጨረሻ ከወሰደበት በኋላ በቃ ቻው ጨርሻለሁ ብሎ ሄደኝ። እኔ እውነት አልመሰለኝም። በቃ ገና ነው መስጊድ መሄድ ጉድ ጉድ ያልኩት። ይሄ ነገር ደርሶብኝ ነበረ።
በጣም ፈርተን ነበር ወላሂ ሀቅ ለመናገር በጣም ነው ወረቢ ካባን የፈራሁት። ያው ታውቃላችሁ ልጆች
በቃ ተይዞ የተፈታ ሰው በሉ።
እኔ ገባን በቃ ነው ያልኩት። ገባን በቃ።
በቃ እሷ ደግሞ በቃ ምንም አየተል ኩርስይ ትቀራለች፣ እዛ ትረጃለች፣ ዱዓ ታረጋለች።
እና ውዶችዬ ይሄ ነገር እኛ እናንተን እናካፍል የመጣ ነው። ለምንድን ነው መካ ላይ ቤት ቆጠራ ተጀምሯል፣ እንዳትደነግጡ። እንደዚህ እጃዛ ያላችሁ ሰዎች ካላችሁ ቶሎ ብላችሁ ወደ ስራ ተመለሱ። አይታወቅም፣ ቆጠራ መጥቶ እናንተ ቤት ውስጥ በር ከፍታችሁ ወረቀት የለኝ ማለት ትንሽ ይከብዳል። ስለዚህ እረፍት ቤት ያላችሁ ሰዎች ቶሎ ወደ ስራችሁ ተመለሱ። ቤት ውስጥ ያላችሁ ወንዶች ደግሞ ወረቀት ያላችሁ ካላችሁ ወረቀት ያላችሁ ሰዎች ውጡና የቤቱ ሰው
አናግሩ።
አናግሩ። አዎ በቃ ሰው ከሌለ ሰው የለም።
አዎ ለድንገት ደግሞ እነሱ ሲመጡ በር ነው የሚያንኳኩት።
ዝም ብላችሁ እንዳትከፍቱ።
አዎ ዝም ብላችሁ አንደኛ እንዳትከፍቱ። ከተከፈታችሁ በኋላ ደግሞ ልጆች ጫጫታ ለመጀመሪያ አረጋግጡ። ጫጫታ ልጆች ካለ ደብቁ። ኢቃማ ካለላችሁ ለምን የልጆች ኢቃማም ይጠየቃል።
እና እኛ እኮ የደበቀ እኔን የደበቀኝም ልጆችን የደበቀው ወረቀት ስለሚጠይቃቸው
ወረቀት ስለሚጠየቅ ነው። የሚስት ኢቃማም ይጠየቃል። እናንተ ላይ እንዳይደርስ ይሄ ነገር ከደረሰ በኋላ ደግሞ ወይም አንድ ነገር እንደውም ላይወስዱም ይችላሉ። ግን አንድ ነገር እንዴት እንደሚመጣ አይታወቅም።
አይታወቅም። አዎ
ስለዚህ ያስደነግጣል። እነሱም የለበሱ ደግሞ የመንግስት ልብስ ነው። ስለዚህ ለዚህ ላይ እናንተ ሊያካፍል መጥተናል። ለእናንተም ይጠቅማችኋል። ይሄ ቪዲዮ share share አድርጉ።
Share like አድርጉ ሰዎች።
አሁን ያልደረሰ ሰው እንደሊሰሙ በአብዛኛው ሳኡዲ ውስጥ ያላችሁ ሰዎች
አሁን መካ ጅዳ ጨርሰዋል። ጅዳ ቆጠር አልቋል። አሁን ወደ መካ ውስጥ ነው። ሁሉም ቤት ይመጣሉ።
ተጠንቀቁ። እኔ ትላንት ወዲያ ነው ሰውዬ ያየው እዚህ ሰፈር ውስጥ።
ሰፈር ሲሽከረከር።
እኔ ወላሂ ምንም አልመሰለኝ። እዛ ይገባል ይወጣል፣ እዛ ይገባል ይወጣል። እንዴ አዲስ ሰው ደግሞ እንዴት መጣ እያልኩ ነበር እኔ። ከዛ በኋላ እኔ ሁሉም ነገር ጨርሶ ሲወጣ ይወጣል ብዬ አላመንኩም ነበር። ከዛ በኋላ አንቺ ስነግርልሽ በቃ እንዴት ሆንሽ? እውነት ነው።
እኔ አላምንም ምናምን በቃ።
ሱብሃንአላህ። እኔ ይሄ ብቻ አይደለም፣ እንደዚህ የዱንያ ነገር እንደዚህ ትንሽዬ ነገር እንደዚህ እያደረገችን የአኽራ ደግሞ አላህ ምን ያ ረቢ አላህ የአኽራችን
አጀኢብ። ትናንትና በመያዝ የመጣ የፈራ ነው ፍራቻ ሁሌ ለአኺራችን ምንፈራ አላህ ያርገን።
አስታውሰናል።
አዎ፣ አላህ አኺራችን ምናስታውስ አላህ ያርገን። እቺ ዱንያ ወላሂ ምን ጥቅም የላትም። ስለዚህ በመጀመሪያ አላህ ያለው መቼም አይቀርም እንዳትፈሩ። ሁለተኛ ደግሞ በቃ አላህችሁን አስታውሱ። በማንኛውም ነገር ችግር ሲደርስባችሁ ብቻ አላችሁ እንዳታስታውሱ። በደስታችሁም በሀዘናችሁ ችግር ሳይደርስባችሁም ዱአ አድርጉ። ያኔ ግዴታ ችግር ሲደርስብን ብቻ አላህን ማስታወስ የለብንም። ገብቶሻል? እንዴት ነው እናት ግዴታ ችግር ሲደርስባት መደወል ሳይሆን በቃ ቢኖራችሁም ባይኖራችሁም እናት እስከሆነች ድረስ ለእናታችን መደወል አለባችሁ። አላህም ደግሞ የህለቀን አላችን እስከሆነ ድረስ በደስታችንም በሀዘናችንም አላህን ማስታወስ አለብን። እኔ አሁን ምን ለማለት ፈልጌ ነው፣ ይሄ ሁሉ ልመና ይሄ ሁሉ ቀንትኔ በቃ ችግር ስለደረሰብኝ ነው።
አዎ፣ ችግር ይሄ ከችግር እንዴት አመልጣለሁ ነው።
ያው ስለዚህ በደስታም በሀዘን ጊዜ አላህን እናስታውስ። በመቀጠል ደግሞ አዲሱ ወረርሽኝ ተጠንቀቁ፣ ተጠንቀቁ።
በሌላ ቪዲዮ እንመጣለን።
አይ እዚሁ እንንገራቸው ይሻላል።
እንመጣለን። አዎ።
በቃ ኢንሻአላህ በአዲሱ ወረርሽኙ ሴትዮዋ ዶክተር ናት። እሷ የነገረችኝ አንዳንድ መረጃዎች አለው።
እሱም ብዙ ሰፊ መረጃ ያስፈልጋል።
አዎ ኢንሻአላህ እንነግራችኋለን። ቪዲዮ ስለረዘብ ነው። ኢንሻአላህ በሌላ ቪዲዮ እስከ
ሳይሆን ለእናንተ የሚጠቅም ነገርም ቶሎ እንደዚህ እናደርሳችኋለን። እንደዚህ ራስ በራስ ቶሎ መጠቀም ነው። ሳውዲ ውስጥ በአብዛኛው የሚኖሩ በአብዛኛው ያለ ወረቀት ነው የሚኖሩ። ይሄ የታወቀው ነው። ለዚህ ነው እስር ቤትም ሰው የሚጨናነቁ።
ልናካፍል የመጣ ነው እኛ ራሱ።
እስር ቤት ሳይደርሱ ድረስ ደግሞ ይሄ ለወንድማችሁ share ካደረጋችሁ ቶሎ ሰምቶ ራሱን ሊጠነቀቅ ይችላል። አሰላሙ አለይኩም።
ህመሜን ሸክሜን ቀንሰው መንገዴን ያቀኑ ደርሰው የፍቅር የእዝነት አርማ የከውኑ ሞገስ ኖት ግርማ።